በሀገራችን ባለፉት ጊዜያት በነበረው ሁኔታ ሳቢያ አደጋ ደርሶባቸው ተቋርጠው የነበሩት ዋና ዋና የኤሌክትሪክ መስመሮች ሰርተው አገልግሎታቸውን በዚሁ ሳምንት ውስጥ ጀምረዋል። ከፊንጫ ወደ አዲስ አበባ ከሚመጣው ዋናው መስመር በጊዶና በገፈርሳ መሀል ብዙ ቦታ፣ በቆቃ አዋሽ 2ና 3 ኃይል ማመንጫ ሶስት መስመሮች ላይ እንዲሁም ከመልካ ዋከና ኃይል ማመንጫ ሁለት መስመሮች በአንዱ ላይ ደርሶ በነበረው አደጋ የብዙ ተጠቃሚዎች የኤሌክትሪክ አገልግሎት ተቋርጦ የነበረ ሲሆን፣ ከደብረ ብርሃን ደሴ ተቋርጦ የነበረው መስመር ከተሰራ በኋላ በደረሰው የኃይል እጥረት ምክንያት አገልግሎት ሳይሰጥ ቆይቶ በአሁኑ ጊዜ የፊንጫ መስመር ተሰርቶ አገልግሎት በመስጠት መደበኛ እንቅስቃሴ በመካሄድ ላይ ይገኛል። የአዲስ አበባ ከተማ የኤሌክትሪክ ኃይል ፍላጎት እንዳይቋረጥ በማሰብም ከመልካ ዋከና የሚመጣው አንዱ መስመር ብቻ እንዲያገለግል ተደርጎ አልፎ አልፎ በአንዳንድ አካባቢ መጠነኛ የኃይል እጥረት ቢደርስም አብዛኛው ክልል አቅም በፈቀደ መጠን አገልግሎት ሲሰጥ የቆየ ሲሆን፣ የአዋሽና የቆቃ መስመሮች ጥገና በቅርብ ጊዜ እንደተጠናቀቀ ለተቀሩት ከተሞች ኃይል ማደል እንደሚቻል ይጠበቃል።